ለማንኛውም 8050 ብር ነው የተገዛው ማለት ነው። የተላከልኝ 10,000 ብር ነው። ሰጠኝ ማስታወሻ ላይ ነው። ነገር ግን እቺ ልጅ ግን ያለችኝ ለሶፋ ልብስ ሱና የሚባለውን ልብስ ለፋሲካ ግዢ ስላለችኝ ነው። እጅግ አድርጌ እንግዲህ ስደት ላይ ያላችሁም ለሀገራችሁ ያብቃችሁ፣ በሰላም ኑልኝ። እጅግ አድርጌ ነው የማመሰግነው። ያው እንግዲህ ምስጋና ኪስ አይገባም፣ ነገር ግን thank you so much ማለት እወዳለሁ። شكرا። የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምናላችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ ስጦታ ያው ግዢ ተብዬ ገዝቻለሁ ማለት ነው። እንደምትመለከቱት ከሆነ ሶፋዬ ይሄንን ይመስል ነበረ። ለ3 ዓመት ያህል እኔ ያላሰብኩትን ሰው አሰበልኝ ማለት ይቻላል። እንግዲህ እኔ ልብስ ገዝቼለት አላውቅም። ነገር ግን አሁን ለበዓልሽ ተብዬ አንድ ወዳጄ በጣም የምትወደኝ ለረጅም ጊዜ ስትከታተለኝ የነበረችው ከኩዌት ማለት ነው ብር ልካልኝ እንግዲህ የሶፋ ልብስ ግዢ ለበዓልሽ ብላኝ ገዝቻለሁ። ያው ከለሩም እንግዲህ ይሄንን ይመስላል። ለማንኛውም እስኪ እናልብሰውና ከዛን ትንሽ እናወራለን ማለት ነው። እንግዲህ ይህንን ይመስላል ተመልካቾች፣ እንዴትም እንደሚለበስ እኔ አላውቅም ብላችሁ ደስ ይላችኋል። ነገር ግን ተመልካቾች ያው ከለሩ ምን color እንደሆነ አላውቀውም። ብቻ ግን ገጠር ስለሆነ ያለሁት ነጣ ያለውን ወይም ቀላ ያለውን መግዛት አልፈለግኩም። እድፍ ይችላል ብዬ ስላሰብኩኝ color ኡን ይሄኛውን ነው የመረጥኩት። ያው ለእኔ ብሩ ብቻ ነው የመጣልኝ። ነገር ግን ስንት ብር እንደተገዛ ማሳወቅ ስላለብኝ በዛውም ቤቱን እስቲ ላልብሰውና ከዛን ሰባችሁት በሙሉ ማለት ነው። እስቲ አሁን እሺ ለመልበስ እንዲመቸኝ ያው እንግዲህ ተመልካቾች አሁን ስገዛ ነው ያው ሙዚቃ ስለገባብኝ ነው የመረጡት color ይህንን ይመስላል። እዚህ ጋር በጣም እየተከራከርኳት ነበረ ተመልካቾች። መጀመሪያ 7700 ብር አለች እና ከዛ ሁሉ ወርዳ ነው። ከዛ ደግሞ ይችኛዋ pink ነገር ከለሯ 7700 ብር ናት። በጣም ነው የምታምረው፣ ግን ለእኔ ግን አትሆነኝም ማለት በቃ ግን ወድጃት ነበረ። አትሆነኝም ማለት ከተማ ውስጥ በሆን ችግር አልነበረውም፣ ግን ገጠር ላይ ስላለው ብዙ አልታየችኝም። ግን እንደወደድኳት ግን ይሄኛውን color መረጥኩ። ሴትዮዋ ራሱ በቃ ግርም ብሏት በቃ ይሄንን ውሰጂ ወይ ምናምን እያለች እና በጣም ብዙ color ኦች አሉ። ነገር ግን እኔ ደግሞ ደስ ያለኝ ነገር ወይም ደግሞ በጣም አገላብጫ አየሁት አወጣሁት ትንሽ እድፍ ይችላል ብዬ ስላሰብኩኝ ነው። ማለት ታውቃላችሁ ውሃውም ችግሩ ምንም ምንም ስላለ ማለት ነው። ከገጠር ጋር ይሄዳል ብዬ ስላሰብኩ ነው። So እንግዲህ ጣል ጣል እየመረጥኩ ነበር እዚህ ጋር እንደምትመለከቱት። እነዚህ ግን የጣል ጣል ሳይሆኑ የእንትን ናቸው። ይሄኛውን color አሳየችኝ። በቃ ይሄ ብቻ color ነው ያለው። ከዛ በቃ ይሄንኑ color ወሰድኩት ማለት ነው። ስለዚህ ይህን ይመስላል እንግዲህ ተመልካቾች። ከዛ የደር አስተካክሏል ማለት ነው። እሺ ይሄኛውን ሶፋ እንደዚህ ያለበስኩት ተነጣጣይ ነው ያደረኩት። ለምን ለማጠብ እንዲመቸኝ ብዬ እንደዚህ ተርት አሁን ኤሏ ብቻ አለ እና ደግሞ ለአንዱ ለትልቅየው እንደዚህ ማድረጊያው ነበር። እኔ ግን ለሚነጣጠለው ነው እንትን ያልኩት። እስኪ ይሄኛው ደግሞ ለማንኛውም እንደሆነ አልገባኝም። ዞሮ እንሞክረው እስኪ ለዚህ ነው። ነገር አይደለም መሰለኝ። አነሰብኝ ታውቃላችሁ። ያው እንግዲህ ተመልካቾች ይህን የሶፋ ልብስ ልምድ የሌለው ሰው ለማስገባት በጣም ከባድ ነው ለመናገር እና መከራዬን እያበላኝ ነው ማለት በቃ አልመጣም አለ። ደግሞ በገዛ እጄ ነው የሚነጣጠለውን ገዝቼ። Oh my God! እስቲ አሁን ካልመጣ አሁን እኮ የጠፉብኝ እነዚህ ትራሶች ነገሮች አሉት ከስርና የሚጠቀጠቁ መሰለኝ እነሱ ወይም የሚይዙት። ከዚህኛው በኩል ደግሞ ያው እንግዲህ ተመልካቾች እንደዚህ አድርገዋል። ተመልካቾች ከብዙ ልፋት ከብዙ ድካም በኋላ እንደዚህ አድርገናል ማለት ነው። ከዛ በኋላ ደግሞ እንደገና እዚህ ጋር ጣል ጣሎች አሉ ማለት ነው። እነዚህ የዚህ ጣል ጣሎች ናቸው። እነዚህ ሳናረግባቸው ውበታቸው እንዴት ነው? እናንተም እንግዲህ አስተያየታችሁ እና ደግሞ ልጅቷንም እንድትመርቁልኝ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ተመልካቾች የምር ስለምታደርጉልኝ ግን እጅግ አድርጌ ነው የማመሰግነው። እስቲ አሁን ደግሞ ይችኛዋን እንትን እላታለሁ ማለት ነው። ትንሽ ጠበብ ስለምትል ዞሮ ስፖንጅ ስለሆነ በጣም ነው የሚያታግሉ ተመልካቾች። የማታውቁት ሀገራት ሰሌብ ነው የሚባለው እና ያው እኔ ረስቼው ነው እንጂ እንትን እንላለን፣ ግን ገብቷል። እሺ እንግዲህ ተመልካቾች እስቲ ጠጋ በይ። ይሄኛው ለዛኛው ነው። እንግዲህ ተመልካቾቼ ቤቱ እንግዲህ ይሄንን ይመስላል ሲነጠፍ። ያው ትንሽ ጠቆር ጠቆር ያለ ነገር የመረጥኩት እንደነገርኳችሁ ገጠር ስለሆነ ያለው እድፍ እንዲችልልኝ ነው። ማለት የልጅ ቤትም ስለሆነ ቶሎ የሆነ ነገር ሲነካው እንትን እንዳይል ብዬ ነው። እና በጣም ብዙ color አለ፣ በጣም የሚያማምር color አለ። ለጊዜው ግን የመረጥኩት ይህን ነው። ዋጋው ስንት ነው? ስንት ፈጀብሽ ላላችሁኝ እነዚህ 70 ብር ናቸው። አንደኛ 250 250።
ተመልካቾች ጣል ጣል ናቸው፣ ሰባት ናቸው። ሰባቱን በአንዷ በ250 በ250 ነው የተገዛው ማለት ነው። አንድ ላይ 1650 ብር ነው የፈጀው። ይሄኛው ደግሞ 6500 ብር ተብሎ 100 ብር አስተያየት አድርጋለን። 6400 ብር ማለት ነው። አንድ ላይ 8000 ነው የሚሆነው፣ 8050 ብር እንደዛ ነገር ነው። ለማንኛውም 8050 ብር ነው የተገዛው ማለት ነው። የተላከልኝ 10,000 ብር ነው። ከዛ በኋላ እንግዲህ 2000 ብር አለ ማለት ነው። 2000 ብር ደግሞ ምን እንደምገዛበት አላውቅም። ብቻ የሆነ ነገር እገዛበታለሁ። እኔ ሰው እንደዚህ ብር ምናምን ሰጠኝ ማስታወሻ ላይ ነው። ነገር ግን እቺ ልጅ ግን ያለችኝ ለሶፋ ልብስ ሱና የሚባለውን ልብስ ለፋሲካ ግዢ ስላለችኝ ነው። እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። እኔ እናንተን እንግዲህ በአካል ባላቃችሁም comment ላይ በጣም ብዙ ልጆች ትጽፉልኛላችሁ እና ቪዲዮን እያያችሁ እናንተ በጣም ታቆኛላችሁ። ነገር ግን እኔ ብቻ እግዚአብሔር ይስጥልኝ በጣም አድርጌ ነው የማመሰግነው። ለማንኛውም ቤታችን ይህን ይመስላል። የፈጀው 8050 ብር ነው። 8000 ብር ብቻ ያዙት። 2000 ብር አለ፣ 10,000 ብር ነው የላከችልኝ ማለት ነው። በቃ ደስ ብሎኛል በጣም ስለምታደርጉልኝ ማለት ነው። አስተያየት ቶሎ ብላችሁ ስጡኝ። እንግዲህ ይኸው እዚህ ጋር ያለው ትልቅየው የሚባለው አባትየው የሚባለው ደግሞ እዚህ ጋር ነው ያለው። ስለዚህ እግዚአብሔር ይስጥሽ፣ ተባረኪ፣ ለሀገርሽ ያብቃሽ። እኔ ምርቃት አልችልም። በቃ እናንተ መርቁልኝ፣ ለእናንተ ነው የምተውላችሁ። ሌላ ደግሞ ምን ልላችሁ ነው? በዓል እንዲሆንላችሁ ከወዲሁ እመኛለሁ። እንግዲህ ስደት ላይ ያላችሁም ለሀገራችሁ ያብቃችሁ፣ በሰላም ኑልኝ። እጅግ አድርጌ ነው የማመሰግነው። ያው እንግዲህ ምስጋና ኪስ አይገባም፣ ነገር ግን thank you so much ማለት እወዳለሁ። شكرا شكرا واجد። ቻው።